አሸባሪው ጁንታ የከፈተብን ወረራና ጦርነት በተሳካ ሁኔታ በአጭር ጊዜ እየተቀለበሰ ነው ያለው። Almost ተቀልብሷል። ነገር ግን በአሁኑ ወቅት ከወራሪው ከአሸባሪው ነፃ በወጡ ቀጠናዎች ብዙ አለመረጋጋቶች አሉ። ያኝን አለመረጋጋቶች ችግሮች እየተከሰቱ እንዳለ ይስተዋላል እና ይህንን እንደ ሀገር ድህረ ጦርነቱን አለመረጋጋቱን እንዴት ነው ማረም ያለብን? ምን አይነት ዝንፈቶች እየተፈጠሩ ነው የሚለውን ልክ ሰነዱ ላይ እንደተቀመጠው ብልጥ ከራሱ ይማራል፣ ሞኝ ግን ከሌሎች ነው የሚማረው እና እንደ ሀገር በጣም ብልጥ ሆነን ሌሎች እንዲህ አይነት እንትን ከደረሰባቸው ሀገሮች ተምረን ድህረ ጦርነት ያሉ ክፍተቶችን ማረም ይኖርብናል ነው ዋናው ዓላማ። ስለዚህ ጦርነቱ በአግባቡ በአሸናፊነት አገባደነው ሳንጨርስ በአንዳንድ አካባቢዎች እነዚህ አፍራሽ አዝማሚያዎች እየተስተዋሉ ስላለ ይህንን አዝማሚያ በተጠናከረ አመራር ካልተመራ ችግር ይፈጥራል። ለምሳሌ ኢመደበኛ አደረጃጀቶች ለህልውና ዘመቻው በስፋት ተሳትፈው ነበር፣ በጦርነቱ ማለት ነው። ነገር ግን በእነዚህ ኢመደበኛ አደረጃጀቶች የሚገኙ አንዳንድ ክፍሎች በጦርነቱ ያስቀመጥናቸውን ፖለቲካዊ ግቦች ወደሚሸረሽሩ ተግባራት የማሰማራት አዝማሚያዎች እየታዩ ነው። ለምሳሌ የድሉ ባለቤት እኛ ነን፣ ይህን ድል ያመጣነው እኛ ነን፣ የእኛ አካባቢ ብቻ ነው ይሄንን ድል ተዋግቶ ያመጣው የሚሉ አይነት አካሄዶች ማለት ነው። ነገር ግን ጦርነቱን ሁሉም ኢትዮጵያዊ እንደምታውቁት ለጦርነቱ እንደውም የዘመቻ ስም ተሰጥቶ ህብረ ብሔራዊ የሆነ ዘመቻ ተብሎ ነው የተገመተው እና ብዙዎች ግን ይህን ድል እኛ ነን ያመጣነው፣ ይሄ የድል ሽሚያ የሚል አይታችኋል። ይህ እጅግ በጣም ከባድ ነው። ድሉን ያመጣነው እኛ ነን፣ የእኛ ክልል ብቻ ነው የተለየ ዋጋ ከፍሎ ይህን ድል ያመጣው የሚሉ አዝማሚያዎች አሉ። ይሄ በጦርነቱ ያገኘናቸውን መልካም የምንላቸውን እሴቶች እንደ ሀገር ያመጣናቸውን ያገኘናቸውን ሀገራዊ አንድነት የሚሸረሽር ነው። ድሉን አንድ አካባቢ ብቻ ነው እንዲህ ያመጣው አይደለም። ሁሉም ክልል ከሁሉም አካባቢ ሄዶ የመላው የኢትዮጵያ እና የኢትዮጵያውያን ድል ነው ድሉ። ያሸነፈችውም ኢትዮጵያ ነች። በእርግጥም አማራና አፋር በዚህ በተፈጠረው ጦርነት በጣም በልዩ ሁኔታ ተጎድተዋል። በጣም በሰነዱ ላይ የተመለከቷቸው ያያቸኋቸው ብዙ ነገሮች ተፈጽመዋል። ነገር ግን ይህንን ለመመከት አጠቃላይ ኢትዮጵያውያን ናቸው የዘመቱት። ይሄኛውን ግን አንስተው ድሉ የኛ ነው ብለው የሚሉ ኢ መደበኛ አደረጃጀቶች አሉ። እነሱ ሊታረሙ ይገባል። በሚዲያም እየተነሱ ይሄ ድል የፋኖ ነው፣ የአማራ ልዩ ኃይል ብቻውን ያመጣው ነው እየተባለ የሚነሱ ብዙ ወሬዎች አሉ። ይሄ ሀገራዊ አንድነትን ሊያፈርስ ይችላል። ስለዚህ ነገሮችን ሳይቃጠል በቅጠል ልናርማቸው ይገባል። ድሉ የአጠቃላይ የኢትዮጵያውያን እንደሆነ ልናደርግ ይገባልና የሰነዱ አንኳር ጉዳይ ምንድን ነው? በጁንታው ላይ የተቀዳጀናቸውን በቀጣይም የምንቀዳጃቸውን ድሎች ጠብቀን በማስፋት ወደ ዘላቂ ሰላም ማሸጋገር ይጠበቅብናል። አለበለዚያ ከድህረ ጦርነት ጋር ተያይዞ የሚመጡ ችግሮችን manage ካላደረግን ያገኘናቸውን ሀገራዊ አንድነቶች ሊሸረሸሩብን ይችላሉ። ከዚህም አኳያ ጦርነቱ የሰነዱን ተከትለው የሚመጡ የፖለቲካ የጸጥታ ችግሮችን በመቃኘት ወደ ድህረ ጦርነት አለመረጋጋት ሊከቱን የሚችሉ ችን በመለየት ለችግሮቹ መፍትሄ